ነገር ነው። ሰው ላይ አትድረሱ።
የተናቀ ሰው like እናንተ አሁን በጣም ትንቃላችሁ ሰውና አሁን አንዳንድ ምጽፉ comment እያየሁ ነው። የተናቀ ሰው በእግዚአብሔር ዘንድ በጣም ትልቅ ዋጋ አለው። በነገራችን ላይ በጣም ትልቅ ዋጋ አለው። የተናቀ ነው ብዙ ነገር ሲያደርግ የምናየው እና አሳያችኋለሁ። እሱ ችግር የለውም አሳያችኋለሁ። እሱን አሳያችኋለሁ። ይሄ ድሮ እኔን እንደዚህ አትበሉኝ ምናምን ምናምን የምትሏ ዲቦራ የለችም ብያችኋለሁ። የለችም ያቺ ዲቦራ፣ ቆፍሬ ቀብሬያታለሁ። እንዴት አድርጌ እኔ ስለ ራሴ እንዴት አድርጌ ማድረግ እንዳለብኝ፣ ለክብሬ እንዴት መቆም እንዳለብኝ አሳያችኋለሁ። እንዴት አድርጌ ማለት ነው። እሱን አሳያችኋለሁ። ያ ጊዜ አበቃ። ያ ጊዜ አብቅቷል። ለራሴ እንዴት መቆም እንዳለብኝ አሳያችኋለሁ።
አይዞሽ፣ እውነት አይዞሽ። በጣም ማለት ከዚህ በፊት የተዘጋ መስሎኝ ነበር ይሄ ፋይል፣ በቃ already ድጋሚ ይከፈታል ብዬ አላሰብኩም ነበረ። እና ሴቶች
አቡ የሚያስቅሽ ነገር ደግሞ ማስፈራሪያ እንደዚህ ከእስራኤል በኩል አጀንዳ እየመጣልን ነው እንለቀዋለን፣ እንደዚህ እየመጣልን ነው እናረገዋለን።
ለምን ለቀው አያሳዩም ታዲያ? ካላቸው ለምን ወሬ ብቻ ሆነ? እውነት እጁ ላይ ያለው ሰው ይደብቃል? ካላቸው ለምን አይለቁትም? ማን ያዛቸው? ውሸት ነው፣ ወሬ ነው፣ ማስፈራሪያ ነው።
ማስፈራሪያ እኮ ማስፈራሪያ ማማለኝ ነው ማስፈራሪያ የሚያደርሰው። አብረን እንየው እስኪ ማስፈራሪያውን። እስኪ እኔ በምን አይነት መንገድ መመለስ እንዳለብኝ ደግሞ አውቃለሁ። ህግ ደግሞ ካለ ለሁሉም ከሆነ እዚህ ጋር ፍትሐዊ የሆነሽ የምትቆሚው ሀቦ ለእኔም መቆም አለብሽ፣ መቆም አለብሽ። ሴት ልጅ ላይ በሴትነቴ በጣም ብዙ አድማ ተደርጎ ብዙ ነገር እየተባለ ነው። ስለዛ ያ ነገር ደግሞ መቆም አለበት። በቃ it's enough, enough is enough። አሁን መቆም ስላለበት እኔ ደግሞ ዝም በማለት አይደለም የማልፈው። ዋጋ መክፈል ያለብኝን ድረስ ሁላ ለመክፈል ዝግጁ ነኝ። አሁን ጥግ ድረስ እሄዳለሁ ሀቡ፣ ጥግ ድረስ ማለት ነው።
ይሄ በህግም እኮ ያስጠይቃል ማሪ። የሰውን privacy፣ የሰውን private life፣ private part አወጣብሃለሁ፣ post ባለሁ ብሎ መዛት እኮ ወንጀል እኮ ነው። ሰውን ማስፈራራት እኮ ወንጀል ነው። ስለዚህ በህግ መጠየቅ ትችያለሽ። ወንጀል ነው። ይህን የማድረግ መብት የላቸውም። ብልግና ነው።
እኮ እኔ አያለሁ ይሰራል።
ምንም ይሁን መሀላችሁ ያለው ምን መሰለሽ፣ እኔ ምንም ይሁን መሀላችሁ ያለው፣ ምንም ነገር ይሁን መሀላችሁ ያለው፣ ግን ይሄ ነገር የክብር ጉዳይ ነው፣ የሴትነት ጉዳይ ነው። እንደዚህ በሌላ ነገር ይስደቡሽ፣ እንደፈለጋችሁ ተሰዳደቡ፣ ግን በእንደዚህ አይነት ነገር ይደብራል። ይሄ ወንጀል ነው፣ ነውርም ነው፣ በጣም ነውር ነው። እንደዚህ አይነት ነገር ወጥቶባቸው ራሳቸውን ያጠፉ ሰዎች አሉ። እንደዚህ አይነት ነገር
እንደዛ ይኸውልሽ፣ ይሄ እንደዚህ አይነት ነገር አሁን ይሄ እንደዚህ አይነት ነገር እንትን ተባለ ምናምን ከዚህ በፊት ሀቡ በጣም የሚዲያው ነገር አልገባኝም። ገባሽ? የሚዲያው ነገር አልገባኝም ምናምን በጣም በቃ sensitive ነበርኩኝ። አልገባኝም የሚዲያው ነገር ገባሽ? አሁን ጥንቅቅ አድርጌ እኔ ሀቡ ያልተባልኩት ነገር የለም። እኔ ያልተባልኩት ነገር የለም ሲጀምር big deal አድርጌ አሁን ላይ አሁን ግን በዛ ሀቡ። ሲበዛ ደግሞ በቃ ብዬ ማስቆም ያለብኝ ራሴ ነኝ። ማንም አይደለም ለእኔ የሚቆምልኝ፣ ራሴ ነኝ ለራሴ የምቆም።
ይሄ ነው መበርታት ማለት አይሻልም? ለአንቺ አንቺ ያለሽለት ማንም ሲያወራ ቢውል በህግ መጠየቅ ያለብሽን አካላት በህግ ትጠይቂያለሽ። በተረፈ ለሚዲያው ደግሞ ቢያወሩ ቢያወሩ ሺህ ዓመት አያወሩም። Okay፣ ሺህ ዓመት አያወሩም። ራስሽን አንቺ ታውቂዋለሽ።
ራሴን አውቃለሁ ሀቡ። ራሴን ባላውቀው ኖሮማ፣ ራሴን በራሴ confidence ባይኖረኝማ ኖሮ ጥፍት ብዬ ቲክቶክን አጥፍቼ ከምድረ ገጽ ጠፋ ነበር። No, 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 for what? ባረገውስ ምን አባታቸው አገባቸው? ባላረገውስ መብቴ ነው። መብቴ like መብቴ መብቴ የራሴ ነገር። እኔን የማስፈራራት እንዲህ እናደርገዋለን፣ እንዲህ እናደርግሻለን፣ እንዲህ እንለቅብሻለን፣ እናዋርድሻለን ተብዬም ይዛተብኝ ምንም አይነት ምክንያት የለም። መብቴ ነው። አልደረስኩ ሀቡ፣ የቲክቶክ ህዝብ ይመሰክራል። ደርሼ ከሆነ
እውነት አድርገሽው ቢሆን ራሱ የራስሽን ገላ ነው ቀርጸሽ የላክሽው። የሰው ገላ ቀርጸሽ ስትልኪ ነው በህግ የሚያስጠይቅሽ። በገዛ ገላሽ ህግ ራሱ ሊጠይቅሽ አይችልም።
በመጀመሪያ ደረጃ ይኸውልሽ ሀቡ፣ እንትኑ ምንድን ነው የሚባለው ዘመቻው አሁን ሆን ብለው እኔ ከቲክቶክ birthday ን አከበርኩ፣ በጣም በሞቅታ አከበርኩኝ። ከ birthday ዕለት ነው እንደዚህ አይነት ነገር የተነሳው። ሆን ብለው እኔን ለማሸማቀቅና አንገት ለመድፋት። እኔ ደግሞ አንገት የምደፋ ሰው አይደለሁም በዚህ ሰዓት።
መቼም ነው የማትደፊው።
መቼም አልደፋም ነው የምልሽ አቡ። መቼም እስከ ጥግ ድረስ አልኩሽ እኮ።
የህይወት እንዴት ነው በህይወቴ አሰቃቂ ነገር እንኳን ቢፈጠር የመጋፈጥ አቅሙ አለኝ አሁን ላይ።
ጎበዝ። ምንም ነገር ቢሆን።
አይደለም እንደው የቤተሰብ ማጣት ነው አይደል? በጣም ትልቅ እኔ ቤተሰቦቼን ታጫለሽ እንደዚህ እናደርጋቸዋለን ተብዬ እንኳን ጠንክሬ ቆሜ የተጋፈጥኩ ጊዜ አለ። የዛን ጊዜ ሲያስፈራሩኝ እናርዳቸዋለን ምናምን፣ ከዛ ሙያ በልብ ነው ያደረግኩትን አደረግኩ። ራሳቸው ናቸው ራሳቸው ሽምግልና ልከው ነገሩ እንትን የተባለው ማለት ነው። ይሄ በቀልድ የሚታለፍ ነገር አይደለም።
ትክክል።
ስንት ጊዜ አልፍ ያለሁ ሀቡ፣ የቲክቶክ ህዝብ ይመስክር። እኔ ያልተባልኩት ነገር አለ ወይ እዚህ ሚዲያ ላይ?
የለም።
ያልተሰደብኩት ነገር አለ ወይ? ወንድ አትወድም ተብያለሁ፣ ሌዝቢያን ናት ተብያለሁ፣ እንደዚህ ገላዋን ትልካለች ተብያለሁ። እዚህ ምድር ላይ አሉ የተባሉ ነገሮችን ሁላ ተብያለሁ። እንደ አንድ ሴት ልጅ እኔ እህታችሁ ብሆን ኖሮ እንዲህ ታደርጉብኛላችሁ ወይ ነው? የትኛው ሀቡ እኔ የትኛውን ሰው ነክቼ ነው? ሃይማኖት ነካለው፣ ዘር ነካለው። በዘር እንዲህ ዘር ነኝ እንኳን ብዬ እኮ ጮክ ብዬ ማላወራ እኮ ሰው እኮ ነኝ እኔ። ምንም ነገር ውስጥ እኮ ማልደበቅ ሰው ነኝ እኔ። ራሴን ችዬ ነው የመጣሁት። እየጨፈርኩም ልምጣ፣ እየተበላቀጥኩም ልምጣ፣ በጭንቅላቴም ልቁም፣ ራሴን ነው ወክዬ የመጣሁት። ሰው አልነካው፣ የሆነ ሰውን shame ለማድረግ አልሞክር። Just በራሴ mood ነው የምንቀሳቀሰው። በቃ በራሴ ዘፈን እሰማለሁ ምናምን። እንደውም አንዳንዴ እንደውም የቤታ family ዎች ዲቦራ boring ነው በቃ አታወሪ ምናምን ነው የሚሉ። ሰው ላይ አልደርስ። ሲናገሩኝ እንኳን ከአንድ ቀን በላይ እኮ ዘልቄ እንኳን የምናገር ሰው አይደለሁም ሀቡ።
ትክክል።
ከአንድ ቀን በላይ እንኳን አንድ ይናገርና መልስና ምናምን ማለት ነው። ከዛ ወደ game ኤ ነው የምገባው። በቃ ignore አድርጌ ማለት ነው። እንዲህ ሀቡ በዛ፣ እግዚአብሔርን በዛ።
ዲቦ ይኸውልሽ የምትናደጂው
እኔ ራሴን ነው ራሴን ባጠፋ ነው። አሁን ለምሳሌ እኔ weak ብሆንና ማለት ነው የድሮ እንደ ድሮ ብሆን እኔ እግዚአብሔር ምስክር አጥፍቻለሁ ራሴን። ራሴን ባጠፋ ነው ነገር ልታዝኑ ነው። ከዛ በኋላ ውይ ምናምን እያላችሁ በፎቶ እያቀናበራችሁ ልፖስቱኝ ነው። ልፖስቱኝ ነው ይዛኔ። ከዛ በኋላ ልታዝኑልኝ ነው። ከዛ በኋላ
ጠላትሽ
በቁሜ ያለው እንደ ሴት እንደዚህ በሰውነትሽ እንደዚህ እየተደረግኩ ሰው እያስፈራራኝ አስቡ። ለማንኛውም ጭንቅላታችሁን ተጠቀሙበት እና ሀቡ አገናኝ live ላይም ከሆነ።
ጠርቼዋለሁ። አሁን እመጣለሁ ብሏል። ይመጣል ይመጣል። ምን መሰለሽ ዲቦ፣ አንቺ የምትናደጅላቸው ከሆነ በጣም አሀ target ኣችንን መተናል፣ አላማችን ማናደድ ነው። አናደናታል ይደሰታሉ።
ሀቡ እኔ አልተናደድኩም። እኔ ምንም ነገር አልመሰለኝም። ግን መብቴን ግን ማስከበር አለብኝ። በቃ ድንበር ድንበር ነው። የሴት ልጅ ክብር ሰውነቷ ነው። በዚህ ደረጃ እኔ መሳቀቅ የለብኝም። እንኳን ሳላደርገው አርጌውም መሳቀቅ የለብኝም። መብቴ ነው የፈለግኩትን ነገር የማድረግ።
ትክክል። እንኳን ሳታደርጊው አድርገሽው ቢሆን ራሱ የገዛ ገላሽ ነው፣ መብትሽ ነው። ህግ ራሱ በገዛ ገላሽ ለምን ገላሽን ቀርጸሽ ላክሽ አይልሽም። የሰው ገላ ቀርጸሽ ስትልኪ ነው በህግ የምትጠየቂ። ስለዚህ ያንቺን ደግሞ እንደዚህ እያሉ አንቺን እንለቅብሻለን ምናምን እያሉ ሴቶች ሆነው አንቺን ካስፈራሩ ይሄ በህግ ያስጠይቃቸዋል። ሰውን ማስፈራራት አይቻልም፣ አይቻልም። ሰውን ማስፈራራት ወንጀል ነው። ሰውን እንዲያረግሃለሁ እያሉ ማስፈራራት ወንጀል ነው።